እምዬ ማርያም ውለታ
እናገራለሁ ለእናቴ አልቅሼ ነው የምናገረው። ይህን አያደርገውም ብዬ ስለምወደው እሱም በሕይወት ስለሌለ ተከራክሬያለሁ ከድንግል ማርያም ጋር። እሷ ግን ይህን ሰውራ ሕፃን ሁኜ ከቤትና ከቤታችን መካከል ሆኖ ስጠራው አባ ብዬ ስጠራው አሳየኝ ሁሉን ነገር ያን ያመንኩ እና ያ ሁሉ እስካሁን እስካለሁበት እድሜ ድረስ አብሮ የነበረ ከሌላው ከተደረገልኝ ይልቅ ይሄ ለእኔ ከባድ ነው። ሕፃንነት የተሰለፍኩ ሰው ነኝ። እድል የትምህርት የተወሰደብኝ ሁለመናዬን አጥቼ ራቁቴን የኖርኩ አምላኬን የምለምነው ነገር እንቅልፍ መተኛት ነበር። ሳልሞት በሕይወት እያለሁ ሲኦል ያስገባኛል። አምላኬ ሆይ እኔ ሀብት ንብረት ይቅርብኝ፣ ግን እንቅልፌን ተኝቼ ማድር መቼ ነው ብዬ ለመንኩት። እግዚአብሔር ጩኸቴን ሰማ። ከዚህ ከተወደደ ቦታ ከነ ሕፃን እና ኃጢአት ያብቆ
በእምዬ ማርያም ውለታ
አርጎ ሁሉ ታምር ሰራልኝ። ተዘብርና ከጻድቃን ያመጡትን እምነት እንኳን እያስፈጨሁ ከጤፍ ጋር ስበላ የነበር ማለት ነው። ምጣዱ ላይ አልወጣ ብሎ ጤፉ ማለት ነው። እምነት አስፈጭቼ በልቻለሁ። የፓንት ድግምት አለብኝ፣ የቲሸርት ድግምት አለብኝ። ያልተቆረጠ ልብስ የለኝም። በቃ ሁሉ ነገር ሰውነቴ ሁሉ እስኪቆሳሰል ድረስ አናጺ ነኝ። ሁሉን ነገር እሰራለሁ፣ አቅሙ አለኝ። ግን ጠብ የሚል ነገር የለም። እኔ አላቅም ይሄ እንደተደረገብኝ ማለት ነው።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በክርስቶስ ክርስቲያን በወልድ ውሉደ እግዚአብሔር በመንፈስ ቅዱስ መንፈሳውያን የምትሰኙ የልዑል እግዚአብሔር ቤተሰቦች እንዲሁም የእናታችን የቅድስት ድንግል ማርያም የአስራት በኩራት የቃል ኪዳን ልጆች የሰማዕቱ የቅዱስ ጊዮርጊስና የጻድቃን የሰማዕታት የደናግል የመነኮሳት የእነዚህ ሁሉ የበረከት ልጆች ሰላም እንደምን አላችሁ? በያላችሁበት የሰዓት አቆጣጠር እነሆ ዛሬ የምንገኘው ምርት ደለጎ ቅድስት ኪዳነ ምሕረት ሲሆን በዚህም ታምረኛ ቦታ በጠበሏ ታምር ከተደረጉላቸው አባቶችና እናቶች interview እያደረግን ምስክርነት የተቀበልን እንቆያለን። እንግዲህ እናንተም በጥሞና አዳምጣችሁ የበረከቱ ተሳታፊ እንዲሁም ደግሞ በናፍቆት ውስጥ ያላችሁ ጠበሏንና እምነቷን ቅባ ቅዱሷን ያማራችሁ ሁሉ ለደጇ ያብቃችሁ እያልኩ ይህ ስቡሀ ሚዲያ ነው። ሚዲያችንን እንግዲህ ለመላው ዓለም አስተዋውቁ። በሚዲያችን ልዩ ልዩ ታምር የሆኑ ምስክርነቶችንና የጠበሉን ትልቅነት እናስተላልፋለን። እንግዲህ ይህንን ደግሞ በመልካም ቅድስና በቅዱስ ሀሳብ እንድትከታተሉት በውጭና በውስጥ ያላችሁ ሁልጊዜም በጉጉት ነው የምትጠብቁና በቤቱ ሆናችሁ እንድትከታተሉ ነው። እንግዲህ ወንድማችን ስምህን ማን እንበል? ከየት እንደመጣህ እስኪ።
ከባህር ዳር ከተማ ነው የመጣሁት። ያው እንግዲህ በድንገት ነው የመጣሁት። ገጠመኝ ወንድሜ በዚህ በበርሜል መጥቶ እሱም አላሰበውም። የጸበል ገብቶ አይና ስንቅ አቀብለኸኝ ትሄዳለህ፣ አይተኸኝ ትሄዳለህ፣ የ3 ቀን ተጠመቃ ተጠምቀህ የቦታውን ቃል ኪዳን ተቀብለህ ትሄዳለህ አለኝ። እሺ ብዬ ለእሱ አንዳንድ ልብሶችን ኮቸሮዎችን እና እንዲሁም ለእሱ የሚሆኑ ነገሮችን ይዤ ለ3 ቀን ልብስም አላፍ ምንም አላፍ መለሳለሁ ብዬ ነው የመጣሁት። ከመጣሁ በኋላ በርሜል በዛ ዘመን የመጣሁበት በ2015 ታህሳስ 21 ቀን ነው የመጣሁኝ። በሳምንት ሁለት ጊዜ ነው የሚደርሰው። በሳምንት ሁለት ጊዜ ደረሰኝ። ይሄማ እንዴት አድርጌ ሶስት ሳይሞላኝ አልሄድም በማለት ያው ወደ ሁለተኛ ሳምንት ተሸጋገርኩኝ። በ15ኛ ቀኔ ልሄድ ስል ያው መንፈስ ገባና ተያዘ ማለት ነው። በእኔ ላይ እንግዲህ ወንድሜ 3 ወር ተጠምቋል ከዚያ በፊት እሱ ላይ አልተያዘም። የእግዚአብሔር መልካም ፈቃድ ሆኖ እኔ ላይ የተያዘ በእናታችን በአባታችን በቀደሙ አያቶቻችን ላይ የነበረ ዛር እንዲሁም አይነ ጥላ፣ መተት፣ ድግምት፣ እድል ማዞር የተለያዩ ነገሮችን ሰብስቦ እኛ ጋር ብዙ ነገር ተከማችቶ ነበረ። ይሄ የተያዘ ማክሰኞ ቀን አስታውሳለሁ። ቀኑን አልረሳውም። የልጅነቴ ቀን ስለሆነ የእናቴ ገጠር ገባ፣ ሮቡን የአባቴ ገባ። ያው በጣም አመመኝ። በዚህ ጉዳይ 5 ወር በርሜል ላይ ተቀምጫለሁ ማለት ነው።
5 ወር።
5 ወር። ከ5 ወር በኋላ ግንቦት 16 የዛሬ ዓመት ከዚህ መጣሁኝ። እለቷን በማክበር ምግብ ከልክሎ የነበረ መንፈሱ ምግብ ከልክሎ እያዳከመኝ እና ያው እኔ በቃ ለመሞት የሚደርስ ህመም ነው አሞኝ የነበረ። አልቅሼ መጣሁ። ከዚህ እማምላክ የሆነች ሴትዮ ናት ከአዲስ አበባ የመጣኝ እንደ ቆራቢ ነገር ነው የሚመስለኝ። በእድሜ ገፋ ያለች እናት ናት። ሂዲ ብላ መከረችኝ። ምን ሆነሽ ነው ስላት፣ ምኑ ይታወቃል እናት የምታረግልህ ሂድና ጠይቃት አለች። በእሷ ላይ አድራ እመብርሃን ወደዚህ ላከችኝ። መጣሁ። ምግብ በከለከለኝ በ20 ቀኔ የራሷን የዝክሯን ምግብ በላው ማለት ነው።
በዛ ዘመን እዚህ ጋር ይሄ እንትን ነበር፣ ይሄ ዛፍ ምግብ ቤቱ እዚህ ጋር ነበር የሚስተናገድ ሰው። ወርጄ መጥቼ የገዳሙንም በለው ማለት ነው። ከዚህ በኋላ እቃዬን ይዤ መጣሁኝ ወደዚህ። እንደመጣው የዛር ቡዳ ነበረብኝ ልቤ ላይ እና ጭንቅላቴ ላይ የተቀመጠ ደም ነው የሚጠጣው። ወዲያው አነሳችልኝ።
ኪዳነ ምሕረት።
አዎ።
ስንት ቀን እንደተጠበልክ?
በቃ ወዲያው እንደተጠመቅኩ አይደለም እንደተኛው ነው ያነሳችው። በደንብ የመንፈስ ቅዱስ ስራ ስለሆነ መናገር የምፈልገው የሰው ልጅ በመጠመቅ ብቻ አይደለም፣ ምህላ ላይ ይሄዳል፣ ዝክር ላይ ይሄዳል፣ በረከት ስራ ላይ ይሄዳል። ብዙ ሰው ከዚህ ይድናል ብዬ የማስበው ከራሴ ተሞክሮ በመነሳት የበረከት ስራ የሚሰራ ሰው ስግደት፣ እነዚህ ነገሮች በጣም የጠላታችን መደምሰሻ ናቸው። ምስክር የምመሰክረውም ይሄን ነው ማለት ነው። የሰው ልጅ ልቡ ቀና ከሆነ እሱ አይደለም የሚሰራው፣ መንፈስ ቅዱስ ነው የሚሰራው። ለመስራት ካሰበ ደካማም ቢሆን ይሰራል። ውሃ መቅዳትም ስራ ነው፣ እንጨት መፍለጥም ስራ ነው። እዚህ ጋር የበረከት ስራ የሚሰራ ሰው ሁሉ እንደ ስግደት ሁሉ ብዙ ነገር ያደርጋል ማለት ነው። እና ይሄ ጥሩ ነው። አምላክ ወዲያው እሱን አነሳችልኝ። ከዚህ በኋላ step by step ብዙ ነገር ተደርጎልኛል። ያው መናገር የምፈልገው አንድ ዋና ነገር ቤተሰቦችም የማያውቁት እኔም የማላውቀው አንድ በ7 እና በ6 ዓመት መካከል የተደረገ የእድል ማዞር እሱ ክርክር ለእኔ ለራሴ ሁሉ ፈጥሮብኝ ነበረ። ይሄ አይደለም፣ ይሄ ልክ አይደለም፣ አልሆነም ብዬ እላለሁ። ግን እሱ እውነት እንደሆነ የተሰጠኝ ምልክት የህፃንነቴን እንኳ ቀርጾ እስኪያሳየኝ ድረስ መንፈስ ቅዱስ ማለት ነው። መመስከር ፈልጌ የእግዚአብሔር ስለሆነ ለማንም ሰው አይወራም፣ ግን እናገራለሁ። ለእናቴ አልቅሼ ነው የምናገረው። ይህን አያደርገውም ብዬ ስለምወደው እሱም በህይወት ስለሌለ ማለት ነው ተከራክሬያለሁ ከድንግል ማርያም ጋር። እሷ ግን ይህን ሰውራ ሕፃን ሁኜ ከቤትና ከቤታችን መካከል ሆኖ ስጠራው አባ ብዬ ስጠራው አሳየች ሁሉን ነገር ያን ያመንኩ እና ያ ሁሉ እስካሁን እስካለሁበት እድሜ ድረስ አብሮ የነበረ ከሌላው ከተደረገልኝ ይልቅ ይሄ ለእኔ ከባድ ነው። ከህፃንነት የተሰለፍኩ ሰው ነኝ። እድል የትምህርት የተወሰደብኝ ሁለመናዬን አጥቼ ራቁቴን የኖርኩ አምላኬን የምለምነው ነገር እንቅልፍ መተኛት ነበር። ሳልሞት በህይወት እያለሁ ሲኦል ያስገባኛል። አምላኬ ሆይ እኔ ሀብት ንብረት ይቅርብኝ፣ ግን እንቅልፌን ተኝቼ ማድር መቼ ነው ብዬ ለመንኩት። እግዚአብሔር ጩኸቴን ሰማ። ከዚህ ከተወደደ ቦታ ከነ ኃጢአት እና ኃጢአት ያብቶ አድርጎ ሁሉ ታምር ሰራልኝ። የድንግል ማርያም ቸሩ መድኃኒዓለም መናገር ይከብደኛል ወንድሞች። ሰው በሀገር አባቴ ሊበድላቸው ይችላል። እናቴ ልትበድል ትችላለች። አንድ ልጅ ክፉ ልጅ ቢወለድ በጥይት ይሞታል። እኛ ቤት ግን ቤተሰቡ በሙሉ በድግምት የተተበተበ ነበር። ይህን ከዚያ በኋላ ደግሞ ተከሰተ የሚያሳዝን። እኔ ለእናቴ አራተኛ ልጅ ነኝ። ከቤታችን አምስት ወንድ ልጅ አለ፣ ሶስት ሴቶች አሉ። ከአንዱ ከመቁረጫው በስተቀር ሌላው ግን እድሉ የዞረና የተያዘ ነው። እናትና አባቴ ልጅ እንዳይወጡ የተደረገ ነው። ይህ ሁሉ ታምር ተሰራ። ፈጣሪን ግን አመሰግናለሁ። ከወንድሞቼ ለይተህ በዚህ ቦታ አመጣኸኝ። እንዴት ለይቶ እንዳመጣኝ ሁሌ እገረማለሁ። እኔ በወንድሜ ይወጣን ያልኩት ነው በእኔ ተይዞ እንደዚህ የሆነ የመጣው ለ3 ቀን ነው። እና ክብር ምስጋና ይግባት ድንግል ማርያም። አሁን ከዚህ መጥቼ ጸበል ገብቼስ በርሜል እንሰወራለን። ቅድም የገልጸዋለሁ ሙሉ እዚህም እንሰወራለን። እዚህ መጥተን እኛ የመጣን የስጋ በሽታችን እናራግፍ። እናታችን የሰጠችን ነገር የነፍስ የሚሆን ነው። አንዳንዱ ሰው እንደየድሉ የሚያስደነግጥ ነገር ሊያይ ይችላል። እኔ ግን አምላክ አቅም የለኝም፣ በጎውን ነገር አሳየኝ ይምላል። ሁሌ የምታሳየኝ ነገር መናገር ይከብዳል። ሰው የሆነ ሰው እኔ የማየውን ነገር ባፌ ባልናገረው መንፈስ ቅዱስ ምን እንደሚያሳየኝ መገመት አይከብደውም። መናገርና መግለጽም አይጠበቅብኝም። የሚገርም ነገር አያለሁ እና ተመስገን እግዚአብሔር። እንደዚህ ያደረገ አምላክ ክብር ምስጋና ይግባውና ለእኔ የተደረገልኝ ነገር ይሄ ነው። የሚገርመኝ ሳላስበው መምጣቴ ከወንድሞቼ መለየቴ ይገርመኛል። እና ይሄ ነው የተደረገ።
እሺ ወንድማችን ሁላችንም ያስለቀስከን። እንደው በቤት ውስጥ ሌሎችም ወደዚህ የእናንተን ድነት አይተው እንደሚመጡበት መንገድ የተመቻቸ ነገር የለም?
ወንድሞቼ ላይ ወደ እኔ እንዲመጡ ተናግሬያለሁ። ነገር ግን አባቶቻችን አጉል ልማድ ያስለመዱት ግብር የለመደ አጋንንት እንኳን እነሱ ወደዚህ ሊሰድ ለእኔ ስንቅ እንዳይልኩ፣ ሳሙና እንዳይልኩ፣ እኔን እንዳይረዱ፣ ተማረሬና ተሰላችቼ እንድወጣ፣ ሲርበኝና ሲጠመኝ ያለ ረዳት ተስፋ ቆርጬ ትቼው እንድሄድ፣ እነሱም እንዳይድኑ የማድረግ ኃይል ስላለው ዲያብሎስ ይሄንን ስራ ይሰራል። ለእኔ ደግሞ እማምላክ ግንባሬ ላይ የተሰካውን አይኔን ሳይሆን ልቤ ላይ ያለውን አይን አብርታ ይህንን እነሱን እንድረዳ፣ እንደናንተ ያሉ ወንድሞችና አባቶች የሚያልቅብኝን ነገር እንዲገዙልኝ ወይም እንዲረዱኝ፣ በበላውን ራሱ በምን መንገድ እንዳመቻቸችልኝ ለመናገር ይከብደኛል።
ስመጣ እንደው ስንቅ ነበረ?
ምንም አላልኩም። ለወንድሜ ብቻ ነው ቀለጥ ልብስም ኋላ ነው የላኩልኝ መንፈሱ ተያዘ ሲባል ምንም። እና ይሄ ነገር በጣም ንጹህ ድንቅ የምለው ግን ከሁሉም በላይ ምግቤን እንዴት አድርጋ እንዳዘጋጀችው ይገርማል። ይሄ መናገር እፈልጋለሁ። እኔ የምመገበው ገዳሙ ላይ ነው። ገዳሙ ይመግበኛል። እማምላክ የራሷን እንጀራ እያበላች ነው የያዘች። የራሷን እንጀራ እየበላሁ ነው የዳንኩ። የራሷን እንጀራ እየበላሁ ነው የምጠመቅ። እኔ ብቻ የዳንኩ እንዳይመስል። እጹብ ድንቅ የምለው ማንም ሰው ተዋሕዶ ቤተክርስቲያን እምነት የሚያምን ሰው ብቻውን ለመዳን አይደለም የሚመጣ፣ ቤተሰቡ ይድናል። እውነት እኔ ብቻ ነኝ የዳንኩ ይመስላል? አይደለም። ቤተሰቦችን እነዛን ልባቸው ማየት ያልቻሉትን ሁሉ ለእኔ መደገፍ እንዳይፈልጉ ያደረገውን አጋንንት ሁሉ እየሰባበረች በእኔ ላይ እያመጣች ስባ እያወረደችልኝ ነው ሲሆን፣ ስለዚህ እኔ ብቻ የለሁም፣ በእኔ ላይ ስራዋን እየሰራች ነው ድንግል ማርያም።
መልካም።
ዘመዶቼን ሁሉ ነፃ እያወጣችልኝ ነው ማለት ነው።
እሺ፣ እንደው በውጭም በውስጥም ሆነው እንግዲህ እንዳንተ በችግር ውስጥ ያሉ አሉ፣ እየሰሩ የማይጠራቀምላቸው ሁሉ ነገር አላቸው ግን ባዶ የሆኑ አሉና አንተ ከዳንክበት ተነስተህ ለእነዚያ ሰው ምን ታስተላልፋለህ?
በቃ እኔ አባቴ በልጅነቴ ነው ጥሎኝ የሞተው። ራሴ የተወለድኩት አቡነ ሐራ ገዳም ግድም ነው። አቡነ ሐራ ገዳም ግድሙ ነው የተወለድኩት። እዚህ አካባቢ ተወላጅ ነኝ። ረጅሙን ጊዜ የምኖረው ባህር ዳር ነው። የተወሰነ አዲስ አበባም ሐዋሳም ብዙ ከተማ ዙሬ ያለው ባለሙያ ነኝ፣ አናጺ ነኝ። ሁሉን ነገር እሰራለሁ፣ አቅሙ አለኝ። ግን ጠብ የሚል ነገር የለም። እኔ አላቅም ይሄ እንደተደረገብኝ ማለት ነው። እኔ እንጨት ቀጥቅጬ ለበላው መቼም ሰው በእኔ ይቀናም ብዬ አላስብም። ግን ጠብ የሚል የለም። የሆነ ሰዓት ላይ አምላኬ ሆይ ከዚህ በታች አታወርደኝ፣ ጫማማ እና ልብስ የምገዛው ለዕለት የምበላው አትንሳኝ፣ የሰራተኛ ድሃ ነኝ መሆኔን አውቀዋለሁኝ። ነገር ግን እንደ ጓደኞቼ ለቤት ለመኪና ወይም ለሌላ ነገር ባልበቃ እንኳን ለዕለት የምፈልገውን ነገር አታሳጣኝ ብዬ ነው እንጂ የምለምነው። ያው አውቀዋለሁ ከጀርባዬ አንድ ችግር እንዳለ፣ ድግምት እንዳለብኝ አላውቅም። የእናቴ አባት ዛር እንዳለ ግን አውቃለሁ፣ ትልልቆች ሲያወሩ ስለምሰማ ማለት ነው። እና በሆነ ጊዜ ላይ ዘብር ገብርኤል እጅ አስይዤው ነበረ። በጣም የረዳኝ ዘብር ገብርኤል ላይ የተያዘውና ጻድቃኔ ማርያም ተሰብሮ እዚያ ነው የመጣ የኔ እና እዚያ ነው የተያዝኩ ነው የሚለው። ሲጮህ ይጮሃል። ድግምት ማስደግምበት እንደ ሰራዊት ነው፣ እንዳጥር እጠቀመዋለሁ። እሱ በሚያለቅስ ሰዓት ወይም ጸበል በሚገባበት ሰዓት እኔ እንዳልገረፍ እነሱን ድግምቶችን የምሰበስባቸው እንዳጥር እጠቀማቸዋለሁ ነው የሚል። ይህን ነገር የሚዲያ የሚያየው አይደለም ኢትዮጵያዊ፣ ሌላም የውጭ ዜጋም ቢሆን እንደኛ ስጋ ለብሶ የተሸከመ ነውና ራሱን መጥቶ ቢፈትሽ አጋንንት በብዙ ነገር እንደሚገባ ማስተላለፍ የምፈልገው እኔ ላይ ያለው አጋንንት እንዳጋጣሚ በድህነት አሳምኖ እኔን ለመውሰድ ሞከረ እንጂ ሌሎችን ሀብት ንብረታቸውን እድላቸውን ሳያዞር አብሮ እየበላ እየጠጣ ዝሙት እያሰራ የሚፈልገውን ጫማ እያስገዛ የሚፈልገውን መኪና እያስነዳ አብሯቸው እንደሚኖር፣ ሲፈልግ ደግሞ አንተ ሰብተሃል፣ አንጀትህ ወፍሯል፣ ኦፕሬሽን ተቀደድ እየተባለ ስንት ነገር የሚያሰራ አጋንንት እንደሆነ እንዲያውቁት። አጋንንት የሚገባው በድህነት ብቻ አይደለም። ሰው የወደደን መስሏቸው የሰው መውደድ የያዘን መስሏቸው ሴት የሚያሳድዱ ጀግንነት የሰራን የሚመስላቸው በገንዘብም ሆነ በተለያየ በውበት፣ ውበት የሚሰጥ እግዚአብሔር አይደለም እንዴ? በዛ አይደለም። አውቆ አጋንንቱ ከነሱ ላይ ሆኖ ነው እንደዚያ የሚያደርገው። እኔን ራሱ ምን ምን እንደሚያደርገኝ ብዙ ነገር ስላለ ነው ያንን መናገር የፈለግኩትኝ። ስለዚህ እኔን ግን አውቆ አማሮ የዚህ የዚህ ብዬ ወይም ከእግዚአብሔር እቅፍ እንድወጣ ነው ወይም ሃይማኖቴን እንድቀይር ነው ይሄን ሁሉ ያደረገኝ። ግን እግዚአብሔር ይመስገን ለዕለት የምበላውን አትከልክለኝ እንጂ እያልኩኝ ተዘብርና ከጻድቃን ያመጡትን እምነት እንኳን እያስፈጨሁ ነው ከጤፍ ጋር ስበላ የነበር ማለት ነው። ምጣዱ ላይ አልወጣ ብሎ ጤፉ ማለት ነው። እምነት አስፈጭቼ በልቻለሁ። ያልተደረገ ነገር የለም። የፓንት ድግምት አለብኝ፣ የቲሸርት ድግምት አለብኝ፣ ያልተቆረጠ ልብስ የለኝም። በቃ ሁሉ ነገር ሰውነቴ ሁሉ እስኪቆሳሰል ድረስ ማለት ነው። ጠባብቄ ቆስሎ ተንጋልዬ የምተኛበት ጊዜ ሁሉ ነበረ። ከፍጥረቱ ሁሉ ሰው ትልቅ ነው ይላል የእግዚአብሔር ቃል እያሉ አባቶች ሲያስተምሩ እሰማለሁ በቤተ ክርስቲያን። ሰው ትልቅ ፍጡር ከሆነ የኔ ፍጡር እንደዚህ እንደ ማንኛውም ሰው የተፈጠርኩት ምንድን ነው የጠቀመኝ ሁላ እየጠየኩበት ጊዜ አለ። ለምን አልታመም ብዬ ለምታመም ግን ሰው በጎኑ ተኝቶ የሚያመው ህመም ችግር የለውም። ጠባብቄ ጋር የነበረው ቁስል ግን ወይ መቀመጥ ነው እንደዚህ በኩርሲ ወይ ደግሞ ተንጋልዬ መተኛት ነበር። ጭንና ጭኔን እንኳን ገጥሜ አልተኛም ነበር። እሱ የፓንት ድግምት ነው የጎዳኝ ብዬ ነው የማስበው። እና ይሄ ሁሉ ተነስቶልኛል። ያልተሰራልኝ ያልተደረገልኝ የለም። በአጠቃላይ አሁን ወደ አይነ ጥላ ግድም ነው ምናምን የቀረ እንጂ ይሄ ዛር መተት ድግምት አሁን የለብኝም በቃ ብዬ ነው የማስበው።
ስለዚህ በታምረኛዋ ምርት ቅድስት ኪዳነ ምሕረት ጠበል እንዲሁም በሰማዕቱ ቅዱስ ጊዮርጊስ ጠበል እነዚህ ሁሉ በሽታ ተሸኝተውልሃል።
አዎ ተሸኝተውልኛል። አሁን አይነ ጥላ ነው የቀረኝ፣ ደክሟል። ማምላክ በአመቴ አልቅሼ በአመቴ የኔን ታናሽ እህት አመታልኝ። በእኔ የደከመውን ከኔ ላይ አሁን አይጮህም፣ በእሷ እየጮኸ ሁሉን ነገር አወረደኝ። አሁን እሷ 4 ወር ሆኗታል። የካቲት ኪዳነ ምሕረት ነው ያመጣችልኝ። እሷን ያመጣችበት መንገድ ራሱ በሚገርም ሁኔታ ነው ያመጣቻትና ተመስገን ነው።
ስንት ጊዜ ሆነህ እንደው ይሄ ሁሉ ጉድ ተሸክመህ የኖርክበትና አሁን ደግሞ ወደዚህ ጠበል ተመጣ ስንት ጊዜ አመት ሆኖሃል?
አመት ያለፈ በታህሳስ ነው።
በታህሳስ
2015 የማርያምን በ21 ነው የመጣሁት፣ በርሜል ነው የመጣሁት። ከዛ እዚህ ደግሞ አሁን አንድ አመት ከአንድ ወር ሆኖኛል ማለት ነው። ሰኔ 16 አለፈኝ። አንድ አመት ከአንድ ወር ማለት ነው። አሁን ደግሞ እንግዲህ እንደ እግዚአብሔር ፈቃድ እሷ በወደደችው በፈቀደችው ይህንን የቀረ አይነ ጥላ አውርዳ እሷ በምታዘዘኝ እሷ አገልጋይዋ እንደሆን የምትፈልግ ከሆነ አገለግላለሁ። እዚሁ ደግሞ ዘር ኑሮኝ ደግሞ ዓለም ላይ እንደሌሎቹ አባቶችም ደግሞ የሆነ ነገር አገልግዬ መልካም ነገር ሰርቼ ማልፍም ከሆነ እሷ በወደደችው መስክ እንድታሰማራኝ ጥያቄ ይሄ ነው።
በቤት እስካሁን ኑሮና ልጅ የለህም ገና ነው ወይስ?
አንዲት ልጅ አለችኝ።
ፈጥረሃል?
አዎ፣ ቤትም ደብረ ማርቆስ የሚባል ከተማ ላይ በ2008 ሰርቼ ነበረ። ያው አጋንንቱ ልጅቱና እኔን አለያይቶ ልጅቱ ህፃኗና እነሱ ይኖሩበታል። ትንሽ አንድ ሁለት ዶርሞችም አሉ። እኔ ልጄ ከምትንገላታ እኔ ልንገላታ ብዬ ለራሴ ወደ ሀገሬ ወደ ባህር ዳር ወደ ትውልድ ቦታዬ መጥቻለሁ። ወደዚያ የሄድኩበት ምክንያት እሷ የዚሁ ደብረ ማርቆስ ተወላጅ ስለነበረኝ ነው። አሁን እነሱ ይኖሩበታል። ልጅ እያደገችበት ነው። እሱ ችግር የለውም። አሁን እግዚአብሔር ይመስገን ባህር ዳር ላይ ነው የምኖረው። ከዚህ በኋላ ወደ ሌላ ቦታ ማልሄድም። ህይወቴ በጣም ከባድ ነው። እንደዚህ የሚገለጽ አይደለም። እሱ መንፈስ ቅዱስ ይቁጠረው። የደረሰብኝን ነገር እግዚአብሔር ነው የሚያውቀው። ከዚህ በኋላ ግን እኔ አዲስ ህይወት መኖር እፈልጋለሁ። አዲስ የሆነ ኑሮ በቃ የነበረውን ሁኔታ መርሳት ነው የምፈልገው። ማሰብና ማስታወስም አልፈልግም። እና ይሄ ነው ያለው ነገር።
ቅድም ስትናገር ትልቅ ነገር ነው የተናገርከው። ያው ብዙዎች ለጠበል ሲመጡ በሽታ ያለቀቀም የሚሉ አልፎ አልፎ ሰዎች ይሰማሉ። እንግዲህ ጠበል ብቻ አይደለም የሚያስለቅቀው ብለህ የተናገርከው እንደው ምንድን ነው ከዚህ ቦታ ላይ የመጣ ሰው ምን ቢያደርግ ነው አጋንንት የሚወጣው? በምን በምን ስራ ሲከናወን ሲቀጠቀጥ ነው? አጋንንት ሁልጊዜም ቅጥቀጣ ይፈልጋልና ስለመጡ ብቻ መዳን ይቻላል?
ይቻላል። እግዚአብሔር ከኛ የሚፈልገው የልባችን መሻት ነው። እድናለሁ ብሎ የሚያስብ ሰው በመጀመሪያ ይድናል። እሳቸው አንድ ቀን አባታችን ሲናገሩ እዚህ ነበርኩኝ አውደ ምሕረት አልድንም የኔ በሽታዬ ከባድ ነው አይለቀኝም ብሎ የሚል ሰው አለ ሲሉ ከልቤ ነው የተቀረቀረ። ለምን የኔ ታላቅ ወንድም በእድሜ በግምት እንግዲህ በ50ዎች ውስጥ ያለው 52 53 ይሆነዋል። ይሄ እናትና አባቶቻችን የቀደሙት አያቶቻችን እያረዱ ብዙ ነገር አስለምደውታል። በአንድ አይለቀውም ለምን ይደክማል መጥቶ ሌላ ሚስት አግብቶ ለዘር አይበቃም ወይ እድሜውን ለምን ይገላል ብሎ እኔ በጣም የተናደድኩበት ነገር ነበረ። ዛሬ ግን አይደለም በእኔ ላይ ያለው በእነሱ ላይ ያለው እየተሳበ እንደወረደ ምስክር ነኝ። ሌሎች ደግሞ የመንግስት ስራ የሚሰሩ እኔ የግል ስራ ስለሆነ እንደ ባለሀብት የከተማ ሰዎች ደውለው በ customer ነው የሚያሰሩኝ። እግዚአብሔር ይመስገን ጭንቅላቴን ቢሰለኝና ቢያበላሸኝም ከዚህ የተሻለ እድል ኑሮኝ ወደ አናጺነት ብወርድም ተመስገን ነው። ጥሩ አድርጌ እሰራለሁ። የስራ ድርሻዬን ሰዎች ያሰሩኛል ማለት ነው። እና ስለዚህ ይሄ ስራ ነገ ነገ ወዲያ ብሄድም ስለማያመልጠኝ የሚያመልጠኝም ቢሆን ከጤናዬና ከነበረው ችግር ወይም ከስቃዩ ስለማይበልጥ ከዚህ የተሻለ ህይወትም ስለሌለኝ ይሄንን ነገር ደስተኛ ነኝ በመያዙ ማለት ነው። እና ሌሎች ደግሞ የመንግስት ሰራተኞች የሚድኑበት መንገድ አሁን ቅድም እዚህ ጋር እንዴት የገለጠችው አለ ብዬ ምንድነው ማድረግ ያለባቸው? ልብስ ያለቀባቸው አሉ፣ ጫማ ያለቀባቸው አሉ፣ ወባ የሚይዛቸው አጎበር የሚያስፈልጋቸው አለ፣ ዛንዚራ ወይም አጎበር ማለት ነው። ከዛ ውጭ እነዚህ ልብሶች ሌላው ቀርቶ እኔ እዚህ ቦታ ላይ እውነቴን ልናገር ካልኩ ፓንት ራሱ ይቸግራል። እውነቴን ነው፣ ፓንት ይቸግራል። እሷ ቅድም ገልጿል። ካልሲ የሴቶች የውስጥ ልብስ ያስፈልጋቸዋል። እና እነዚህ ነገሮች መርዳት ነው። አባቶቻችን ምጽዋት የሚሰጥ ሰው በእግዚአብሔር ቅርብ እንደሆነ ሲናገሩ እንሰማለን። ስለዚህ ይሄ ምጽዋት ማለት ነው። እዚህ በረሃ ላይ ወድቆ ራሴን አድናለሁ ብሎ ከቤተሰቡ ጋር እንደኔ ቅድም እንደተናገርኩትኝ አውቆ ከቤተሰብ ጋር አራርቆ የኔ ቤተሰቦች አይደለም ሌላ መርዳት ይችላሉ፣ ግን እንዳይልኩልኝ አድርጓል። አስሯን ለምን እኔ ከወጣሁ እሱ አብሮ ስለሚወጣ ማለት ነው። ይህን ነገር የሚድኑበት መንገድ ነው ለመንግስት ሰራተኞች አቅም ላላቸው ማለት ነው።
እና ይህን ነገር ቢያደርጉ መጥተው ይሄ ክረምት አሁን ለምሳሌ እዚህ ጋር ይሄ ውሃ ይቆምበታል። አረሙ እኛ በማጭድ እንመነጥራለን፣ ግን ጸረ አረም ቢረጭ እዚህ ጋር እንዳያርፉ የወባ ትንኞችን ያደርጋል። ሁለት መብራት ፓውዛ ያስፈልገናል። ይሄ ፓውዛ መብራት እኛን ቢያበሩልን እግዚአብሔር የጠፋውን መብራት ያበራላቸዋል። ሌላ አሁን ጻድቃኔ ማርያም የተወሰነ ጊዜ ለ15 ቀን ሄጄ እኔ ከ40 ቀን በላይ ቆይቻለሁ። ይሄ የእሷ መልካም ፈቃድ ነው። ሰዎች እዛ ያገኟቸው ጸበልተኞች ከተሞክሮ ስጠይቅ አንዱ ጸበልተኛ 2 ዓመት ሲቀመጥ የሚልክለት ሰው ከአዲስ አበባ ሆኖ በሱ እንደተፈወሰ ሁሉ ሰምቻለሁ። ከዚህ ሆነው ያለውን ሰው የሚረዱ ሰዎች እነሱ ራሱ ይፈወሳሉ። ስባት አመጣና በዚህ በወዳጁ ላይ በሚረዳው ሰው ላይ ማምላክ እንደምትፈውስ መጠራጠር አያስፈልግም። የመንፈስ ቅዱስ ስራ ረቂቅ ስለሆነ ማለት ነው። የሚሳናት ነገርም የለም። ስለዚህ ይሄን ነገር በደንብ ልቡን ሰጥቶ ይሄ ነገር ባረግ ይደረግልኛል ብሎ የሚያምን ሰው ካለ ይቻላል።
መልካም፣ እንግዲህ ተመልካቾቻችን ምርት ደለጎ ኪዳነ ምሕረት ታምረኛዋ ጠበል ላይ ምስክርነቶችን በስፋት ወደ እናንተ የምናቀርብ ይሆናል። ከዚህ ሰዓት ጀምሮ ባካችሁ ምርት ደለጎ ኪዳነ ምሕረትን ለሌሎች share እያደረጋችሁ፣ like እያደረጋችሁ፣ subscribe እያደረጋችሁ አስተዋውቁ። ምናልባት በቅርቡ ቲቶ ሚዲያ የሚል የኛው የማህበራችን ኤማሁስ መንፈሳዊ ጉዞ ማህበር ላይ የሚያገለግሉት የመጋቢ ሐዲስ መምህር አብርሃም ሚዲያም ይቀርባል። በዚሁም አብሮ እኒህ አይነት ምስክርነቶች ይመጣሉ። እስከዛው ግን በስቡሀ ሚዲያ ላይም በፍጥነት የምታገኟቸውን ለሌሎች ስለ ምርት ደለጎ ኪዳነ ምሕረት ማናት የሚለውን በደንብ እንድታስተዋውቁ። እንግዲህ ከብዙ በሽታ የተፈወሰ ሰው ነው። እንግዲህ አልቅሶ ነው፣ ሁላችንም አልቅሰንበታል። ሲገልጽ ሁሉም ሰው በዚህ ልክ ነው። አብዛኞች እንደዚህ አይነቱን ምስክር ደብቀውት ቁጭ ይላሉ። ምክንያቱም መዳን ቀላል የመሰላቸው ግን ሸክማቸውና ደዌያቸው የቀለለላቸው እንደ መጻጉዕ ተነስተህ ድነሃል ወይ ሲለው ያው ማን ነው ያዳነህ ብለው በጠየቁ ጊዜ ማን ነው ማን እንዳዳነኝ አላውቅም ብለው መምህር እንዳስተማሩን ይህ አይነት ነገሮች ይከሰታሉና እንዲህ አይነት እምቅ የሆነ አቅም በዛር መንፈስ በተለያዩ የቤተሰብ መንፈስ ተይዛችሁ የምትማቀቁ እባካችሁ ስለ እመቤቴ ስለ ኪዳነ ምሕረት ይህን ቦታ መታችሁ ተረገጡት። እንደተባለውም ግን ሰው ስለመጣ ብቻ አይድንም ብዬ ያልኩበት ቅድም እንጨት መፍለጥ ያለበት ሰው እንጨት፣ ዳቦ መጋገር ያለበት እንጀራ መጋገር ያለበት እንጀራ መጋገር፣ የገዳሚቱን አጠቃላይ ሕግ መስራት ያለበት ሰው ቁጭ ብሎ ካልዋለ በስግደትም በጾምም በስራም ነው ነገሮች ሁሉ መንፈስ የሚወጣ። ስራ አይወድም መንፈስ። ምክንያቱም ቁጭ ብሎ እላዩ ላይ ሻኛ ሰርቶ መኖር ነው የሚፈልገውና እጅግ በጣም ከዛር መንፈስ ከቤተሰብ መንፈስ መላቀቅ ከባድ ነው። እውነቴን ነው የምነግራችሁ። ምክንያቱም አብዛኛው ሰው እንዳይወልድ፣ እንዳይከብድ፣ ዘር እንዳይተካ፣ ኑሮ እንዳይኖረው እንደተባለው ነው። በድግምት በተለያየ ነገር በመተት ማንነቱ ዝቅ ብሎ ከስሎ ይኖራል ማለት ነው። ግን ሰው የእድሉን እንዲሰራ ደግሞ እግዚአብሔር ሰርቶታል፣ አበጅቶታል፣ አስቆንጅቶታል። ይህን ፍጥረት ነው እንደገና ሰው ልጅ የሚያበላሸውና በውጭ እየደወላችሁ እንዲህ አይነት ገጥሞኝ እንዲህ ሁኜ ገንዘቤም እምቢ አለኝ ሰው ቤት ነኝ ዛሬም እጄ እግሬ ተሰብሮ ነው ያለው የምትሉ ሰዎች እባካችሁ ይህን መሬት ተረገጡት። ወደዚህ መታችሁ ላፈሩ ያብቃችሁ ነው የምላችሁ። ምክንያቱም እዛ ከምትኖሩ አበባ ሆናችሁ እዚህ መታችሁ ብትሞቱ የተሻለ ነውና ቅድም እህታችንም ገልጸዋለች። የታመሙም ችግረኛም አሉ። እንደው ወደ መጨረሻ የምትኖርበትን እስኪ አንተ ስንቅህ ማን ነው? እሷ እመቤቴ እየመገበች እንደው ይረዳኝ ብትል የምትረዳው ነገር ሌሎች ደካሞች እናንተ ምንድን ነው የምትፈልጉት?
አይኔ ምግብ ራሷ ማብራን እየመገበች ስለሆነ አልፈልግም። ግን ከኔ የባሱ አሉ መንቀሳቀስ የማይችሉ። የሆነ ጊዜ ላይ በጣም አሞኝ ስለነበረ ማምላክን አልቅሼ ህመም ልታመም ግን እየተንቀሳቀስኩ የሚሆን ህመም ስጭኝ፣ ሽንቴን ሰው እንዳይቀበለኝ፣ ሰገራም እንደዚያው ወንድም የሚያታመኝ ወንድሜ ጋራ አረብና ቀስት አረገን እሱ ስለሚያታመኝ እንድንማረር ወይም ደግሞ እርስ በርሳችን እንዳንስማማ የሚያደርግ ነበርና የሆነ ሰዓት ላይ በጣም የሚገርመው እንድድንስ ከፈለግሽ ከወንድሜ ለይኝ ስላት እሱ 9 ወር አስተናጋጅ ነው ያስራል በርሚል አምናተቱ ከመከሰቱ በፊት ሄደ። እኔ ግን ወደዚህ መጣሁ። ያመጣችበት መንገድም ይገርማልና ስለዚህ እኔ ችግር የለውም ስለምንቀሳቀስ እንደናንተ ያለ እንግዳም ቢመጣ አንዳንዱም ደግሞ እንዲያው ደግሞ እሷ ያዘዘችው ሊያበላኝም ይችላል። ስለምንቀሳቀስ አልቸገርም። ግን መንቀሳቀስ የማይችሉ እኛም የምንጠይቃቸው አንዳንዶቹ አሳዩን ብለው እግዚአብሔር የፈቀደላቸው እኛ እናሳያቸዋለን። እኔም ራሱ እንደነሱ ገብቻ ልስር እንጂ እንዳስተናጋጅ ነኝ። እዚሁ አንዳንድ ነገሮችን አግዛቸዋለሁ ማለት ነው። እና ብዙ ሰዎች አሉ። ስለዚህ ልብስ ያልቃል፣ አዎ ጫማ ያልቃል። እዚህ ቦታ ላይ እሾሃማ ነው፣ ለእናንተ አልነግራችሁም። በረሃ ከመሆኑ አንጻር ምድራዊ አቀማመጡ እሾህ ነው። በባዶ እግር አይሄድም። እኛ መሬቱ አፈሩ የተባረከ ስለሆነ በባዶ እግራችን አይደለም በእጃችን ተጎንብሰን ብንሄድ ለእኛ እምነት ነው፣ በረከት ነው። ነገር ግን ከእሾሁ አንጻር ጫማ ተሎ ነው የሚያልቀውና ልብሶችና ጫማዎች እንዲሁም ደግሞ ልብሶች በተለይ የሌሊት ልብሶች ከዚህ በኋላ ያስፈልጋሉ። ትንሽ ፎጣዎች ማለት ነው። ፎጣ ስንል ይሄ ሳይሆን ተጎናጽፈውት የሚተኙት እነሱ ያስፈልጋሉ። አጎበር ያስፈልጋሉ። ቁምጣዎች፣ እዚህ ቦታ ሱሪ አይለበስም፣ ረጅም ሱሪ፣ ቁምጣዎች እና የቁምጣዎች አላባሾች ቲሸርቶች አብረው ለሴቶችም ለወንዶችም ቢመጡ ሙቀት ከመሆኑ አንጻር ላብ ተሎ ስለሚያቆሽሸው መቀያየሪያ ይሆናሉ። እዛዎች ሳሙና ሁላ አድርጎ ፈሳሽ ቢመጣ አከፋፍለን እንደዚሁ አቅም ለሌላቸው እናከፋፍላለን። ከዛ ውጭ በጭቃም ቢያመጡ እንዲሁ ማለት ነው። እና ይሄን የመሳሰለ ነገር ነው። እግዚአብሔር የፈቀደለት ነው መቼም የሚረዳ፣ እግዚአብሔር የፈቀደለት፣ ድንግል ማርያም የፈቀደችው የወደደችው መጥቶ መርዳት ይችላል ማለት ነው።
እሺ ወንድማችን፣ እውነት ወዳሃት እመቤቴ ወዳህ ከቤት ጠርታ መጥተህ ድንገት ከዚህ ሁሉ በሽታ ተፈውሰሃልና ምሕረት ቸርነቷን በላይ ላይ ታድርግ። በቤትህም ደግሞ ዘርህን ልጆች ወልደህ ኑሮ እንድትኖር፣ አለዛም ጠርታህም ከሆነ የራሷን ጥሪ ገልጻለህ። በሚሆነው ልክ ጤናማ ሆነ ከዚህ በላይ እንድትመሰክር የእግዚአብሔር መልካም ፈቃድ ይሁን። የእናታችን የቅድስት ድንግል ማርያም የምሕረት ደለጎዋም ምሕረቷ ቸርነቷ በሁላችን ጋር ይሁን። ተመልካቻችን እንግዲህ ችግሩን በደንብ አጉልተን ለእናንተ መንገር ያስፈለገበት ምክንያት ብዙ ጊዜ ወደዚህ ቦታ ላይ ሰው ያለ አይመስላቸውም፣ ደካማዎችም ያለ አይመስሉም። ግን ምርት ደለጎ ቅድስት ኪዳነ ምሕረት በርካታ ደካሞች እንደተባለውም ለኔ አልፈልግም ግን ከኔ የባሱ አሉ ብሎ የተናገረ፣ ምናልባት እሱም ጫማ ልብስም ሊያስፈልገው ይችላል፣ ሁሉን ነገር ከኔ የባሳሉ በማለት ነውና ለሁላቸውም ሊበቃ በሚችል መልኩ ልትረዱ የምትችሉ ሰዎች ይሄ በረከት እንዳያመልጣችሁ በእግዚአብሔር ስም ጠይቃችኋለሁ። እኛ ሰዎችን interview አድርገን ወደ እናንተ ማድረስ ነው። እናንተ ደግሞ የሰጣችሁን መመለስ ነው። ከዛ ውጭ ግን እኛ ከኪሳችን የምንሰጣቸው እጃችን ላይ አይኖርም። ብዙ ጊዜ ተስፋ የሚያደርጉ ሰዎች ቪዲዮውን አይተው ስለሚልኩ ነው interview እና አለዛም ደግሞ ታምሩን አይታችሁ የምትድኑ ስለምትኖሩ በዛም መካከል አንድ ሰውም ሊረዳ ስለሚችል ብለን ነው። እንግዲህ ወንድማችን ጨርሶ ይማርህ። እንግዲህ በደዌ ዳኛ በአልጋ ቁራኛ ተይዘው እንዳንተ ነበሩና እነዛ ደግሞ እንዳንተ መጥተው ለምስክርነት ያብቃቸው። አንተንም ጨርሶ ይማርህ። ቤተሰቦችን ሁሉ ወደ ቦታው ማምጣት ጀምረሃልና ከዚህ ከክፉ መንፈስ እንድታላቅቃቸው የእመቤቴ መልካም ፈቃድ ይሁን።